በሰላማዊ ሰልፍ ሳይሆን በውይይት የሚመለስ ከሆነ በውይይት የተመለሰውን ጥያቄ ለክርስቲያኑ ማህበረሰብ እናስረዳለን። ጥያቄያችን በውይይት የማይመለስና ሰላማዊ ሰልፍ የሚፈልግ ከሆነ ግን ሰላማዊ ሰልፋችን ይቀጥላል። ክርስቲያኑ ዝግጅቱን መቀጠል ይኖርበታል ማለት ነው።
የደቡብ ክልል ምክትል ርዕሰ መስተዳድር በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ላይ እየደረሰ ባለው ጥቃት ዙሪያ ከቤተ ክርስቲያኒቱ ልዑካን ጋር በሐዋሳ ከተማ ውይይት አድርገዋል። ቤተ ክርስቲያኒቱ በክልሉ ለተቃጠሉና ጥቃት ለደረሰባቸው ቤተ እምነት እና ካሳ እንዲከፈላቸው የክልሉን መንግስት ጠይቀዋል። የክልሉ ርዕሰ መስተዳድር የተቃጠሉ በእምነት ምክንያት ጥቃት የደረሰባቸው ካህናትና ምዕመናን ቁጥርና የጉዳቱ መጠን በጥናት እንዲቀርብ ጠይቀው መንግስትም ጥናቱን ተከትሎ ምላሽ ይሰጣል ብለዋል። ዮናታን ዘብዴዎስ ተከታትሏል።
ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው በዚህ ወቅት እንዳሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኢትዮጵያ ታሪክ ውስጥ ያላት አበርክቶ ቀላል አይደለም። መንግስት ከእምነቱ አባቶችና ተከታዮች ጋር በመስራት ጥረት እንደሚያደርግም ተናግሯል። በክልሉ የተከሰቱ ችግሮችን ተባብሮ መፍታትና በሃይማኖቶች መካከል ያለውን መቀራረብ ማጠናከር እንደሚገባም ነው የተናገሩት። በዚህ የምክክር መድረክ ላይ በክልሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ እየደረሱ ናቸው የተባሉ ጥቃቶች ዝርዝርም ሪፖርት ቀርቧል። በዋናነትም በሲዳማ፣ በጌዲዮ፣ በአማሮ፣ በጋሞጎፋ፣ በኮንሶ፣ በሀዲያና ስልጤ፣ በደቡብ ኦሞ፣ በወላይታ፣ በዳውሮ፣ በጉራጌ፣ በከፋና ሸካ እንዲሁም በቤንች ማጂ ሀገረ ስብከቶች ላይ የተቃጡ የቤተ ክርስቲያን ቃጠሎና ውድመት፣ የምዕመናን ግድያና እስር፣ ይዞታ መንጠቅ፣ ትንኮሳና ማግለል እንዲሁም ሌሎችም የመልካም አስተዳደር በደሎች የሚያሳይ በምስል የተደገፈ ጽሑፍ ለተወያዮች ቀርቧል። በቅርቡ በሐምሌ አጋማሽ በሲዳማ ዞን በተፈጸመ ጥቃቶች ሙሉ በሙሉ የወደሙና ጉዳት የደረሰባቸው የሰባት ቤተ ክርስቲያን ጉዳይም በዋናነት ተጠቅሷል። እነዚህን ጥቃቶች በመዘርዘር ቤተ ክርስቲያኒቷ 9 ዋና ዋና ጥያቄዎችን ለክልሉ መንግስት አቅርባለች። ጥያቄዎቹን ያቀረቡት የማህበረ ቅዱሳን ጽሕፈት ቤት ኃላፊና በአዲስ አበባ መስከረም 4 ይካሄዳል ተብሎ የነበረው ሰልፍ አስተባባሪ ኮሚቴ አባል አንዱ የሆኑት አቶ ሰይፉ አለማየሁ ናቸው። አንደኛው ጥያቄ የይዞታ ማረጋገጫ ሲሆን ሁለተኛው ደግሞ የቦታ ጥያቄ ነው። ቤተክርስቲያኒቷ አጽንኦት የሰጠችበት ደግሞ በክልሉ በተቃጠሉና ጥቃት ለደረሰባቸው ለእምነቱ ተከታዮች ካሳ እንዲከፈላቸው ነው።
ሶስተኛው የካሳ ጥያቄ በዚህ አጋጣሚ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል የሚመሰገን ስራ ጀምሯል። በዚህ አጋጣሚ ልናመሰግን እንወዳለን። ካሳም ለመክፈል ለአብያተ ክርስቲያናቱ ለተቃጠሉት ተጠንቶ ይቅረብልኝ የሚል እንደሄዳችሁበት ሰምተናል። እግዚአብሔር ይስጥልን፣ እሱን እናመሰግናለን በህብረተሰቡ ስም። እሱ ግን ፈጠን ብሎ deadline ተቀምጦለት በዚህ ጊዜ ውስጥ ተብሎ እንደው ቶሎ ወደ ትግበራ ቢገባ ጥያቄ እናቀርባለን። ለተጎጂ ቤተሰቦች ምን አይነት ካሳ እንደሚከፈል ባናውቅም ከተቻለ ካሳ፣ ካልሆነ የልማት መሬት ተሰጥቶን እሱ ላይ አልምተን እነዚህን የተጎጂ ቤተሰቦች መጠገን መቻል ስላለብን እሱን መንግስት በተቻለ መጠን ተወያይቶ በእነዚህ ጥያቄዎች ላይ በ15 ቀናት ውስጥ እንደው የሆነ ነገር ማድረግ ቢችልልን።
የተወረሱ የአብያተ ክርስቲያናት ይዞታዎችና የተወሰዱ ቦታዎችም እንዲመለሱ በተለይም የታሰሩ የእምነቱ ተከታዮችም እንዲፈቱም ተጠይቋል።
በቤተ ክርስቲያን ጥያቄ ጉዳይ ብቻ የታሰሩ ግለሰቦች አሉ። እነሱም እንዲፈቱልን እንጠይቃለን።
የሚደርሱ ትንኮሳና የማግለል አዝማሚያዎችም እንዲቆሙ ተማጽኗል። የክልሉ ርዕሰ መስተዳድር የተቃጠሉ ቤተክርስቲያን በእምነታቸው ምክንያት ጥቃት የደረሰባቸው ካህናትና ምዕመናን የጉዳቱ ስፋት በጥናት እንዲቀርቡና መንግስትም ጥናቱን ተከትሎ ምላሽ እንደሚሰጥባቸውም ተናግሯል። ይህንን ተከትሎም ከመንግስት በኩል 3 ከቤተ ክርስቲያኒቷ ደግሞ 4 አባቶችን ያካተተ 7 አባላት ያሉት ኮሚቴ እዛው ተቋቁሟል። ርዕሰ መስተዳድሩ ችግሮቹ በመነጋገርና በመመካከር እንደሚፈቱም ተናግሯል። ሁሉም የመንግስት ስራ ኃላፊዎች ለሁሉም ቤተ እምነቶች በእኩልነት መቆም እንጂ ለግል እምነታቸው ጠበቃ መሆን የለባቸውም ያሉት ርዕሰ መስተዳድሩ የተቃጠሉና የወደሙ ቤተክርስቲያናትን እናስገነባለን ብሏል። መንግስትም ቤተክርስቲያኒቷም ተመሳሳይ አቋም መያዛቸውን ገልጠው ከዚህ ባለፈም በማናቸውም መንገድ የሚፈጠሩ ግጭቶችን ከማክረር ይልቅ በመቀራረብ ችግሮችን የመፍታትና የማርገብ ስራዎችን የመስራት ልምድ ማዳበር እንደሚገባም ተናግሯል።
በፍጥነት እርምጃ የምንወስድባቸው ጉዳዮች ይኖራሉ። ለምሳሌ ቅድም እንዳነሳችሁት የወደሙ ቤተክርስቲያኖችን የማቋቋም ጉዳይ በጋራ እንሰራለን። በእኛ በኩል የሚያስፈልገው ድጋፍ እናደርጋለን። Already ዞኑ ጀምሮታል። ይህንንም እኛ እናግዛለን። እሱን ቶሎ ብለን የግንባታው ስራው እንዲጠናቀቅ እንሰራለን። ሁለተኛ ያለ አግባብ ታስሯል የተባሉ ካሉ ቶሎ ብለን የእነሱን ጉዳይ አይተን መፍትሄ እንሰጣለን። ክርክር የሌለባቸው ይዞታዎችን በፍጥነት የይዞታ ማረጋገጫ እንዲሰጥ እሱም በፍጥነት እንሰራዋለን። በነገራችን ላይ ሁሉም ይዞታ በሀገር ደረጃ ይዞታ ካርታ የሌለው ነገር እንዲኖር አይፈልግም መንግስት ራሱ። ስለዚህ ብዙ ክርክር የሌለባቸውን በፍጥነት እንሰጣለን። ክርክር ያለባቸውን ደግሞ ተመካክረን፣ ዋናው ነገር ህዝቡ ጋር መግባባት መፍጠር፣ እሱ ነው ዘላቂ መፍትሄ። ስለዚህ ከህዝብ ጋር ምክክር፣ ውይይት የሚጠይቁ ቦታዎችም አብረናቸው ገብተን ህዝቡን እናወያለን፣ መስመር እናስይዛለን።
በሲዳማ ዞን የተፈጠረውን በተመለከተ ለተነሱት ሀሳቦች ምላሽ የሰጡት የሲዳማ ዞን ዋና አስተዳዳሪ አቶ ደስታ ሌዳሞ በሕግ አግባብ ምላሽ እንደሚሰጥም ተናግሯል።
የቀረቡ ጉዳዮች አሉ። በርካታ ጉዳዮችን በማስታወሻ ይዘናል። በሚቀጥለው ጊዜ እየፈተሽን የምናስተካክልም ይሆናል። በህግ አግባብ በፍጥነት የምንፈታ ነው የሚሆነው። ሌላው የቤተ ክርስቲያኒቷ ይዞታ የነበሩ ወይም ተጨማሪ የማስፋፊያና ጥያቄ የቀረበባቸው ጉዳዮች ይኖራሉ። እነዚህንም ተከታትለን በየአካባቢ ያለውን ከሀገረ ስብከቶችም ጋር በመናበብ ለመፍታት ጥረት እናደርጋለን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየደረሰ ያለው ጥቃት ከሰሞኑ መነጋገሪያ ጉዳይ የሆነ ሲሆን ጥቃቱ መፈጸም ከተጀመረ ግን መሰንበቱን ነው የእምነቱ ተከታዮች ደጋግመው እያነሱ የሚገኙት። ይህንን ተከትሎም በማህበረ ቅዱሳን የተሰናዳውና መስከረም 4 በአዲስ አበባ ይካሄዳል ተብሎ የነበረው ሰላማዊ ሰልፍ ከመንግስት ጋር በተደረገ ውይይት ችግሩ ምክክር እንዲደረግበት ከስምምነት በመደረሱ ለ2 ወራት መራዘሙ ይታወቃል። በስምምነቱ መሰረትም በተለያዩ የአገሪቱ ክፍሎች ውይይት መጀመሩ የተነገረ ሲሆን ከእነዚህ ውይይቶች ውስጥ ዛሬ በሐዋሳ ከተማ ከክልሉ ምክትል ርዕሰ መስተዳድር ከአቶ ርስቱ ይርዳው፣ በክልሉ ከሚገኙ 20 ዞንና የወረዳ አስተዳደሮች እንዲሁም የሐዋሳ ከተማ አስተዳደር የመንግስት ተወካዮችና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሲዳማ፣ ከቡርጂና አማሮ ሀገረ ስብከቶች ከተገኙ ከ25 የሃይማኖት መሪዎች ጋር የተደረገ ውይይት አንዱ ነው። ለአሜሪካን ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።
በሰላማዊ ሰልፍ ሳይሆን በውይይት የሚመለስ ከሆነ በውይይት የተመለሰውን ጥያቄ ለክርስቲያኑ ማህበረሰብ እናስረዳለን። ጥያቄያችን በውይይት የማይመለስና ሰላማዊ ሰልፍ የሚፈልግ ከሆነ ግን ሰላማዊ ሰልፋችን ይቀጥላል። ክርስቲያኑ ዝግጅቱን መቀጠል ይኖርበታል ማለት ነው።
እሺ፣ አመሰግናለሁ። ስሜ መምህር ባህሩ ተፈራ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤቶችና ሕንፃዎች አስተዳደር ልማት ድርጅት የሕግ ኃላፊ ነኝ። እንደገና የዚሁ የፈለገ ባኮስ የአዲስ አበባ ከተማ የሰባኪያንና የዘማሪያን ህብረት ጊዜያዊ ሰብሳቢ ነኝ። አንድ ጥያቄ ለመመለስ ነው እዚህ ጋር ወደ እናንተ የመጣሁት። ይሄውም ይሄ ታላቅና ብሔራዊ ሰልፍ፣ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታደርገው ታላቅ ሰልፍ፣ መብቷን የማስከበር ሰልፍ፣ አብዛኞቻችሁ ወይም ደግሞ ብዙዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ያላቸው ግንዛቤ በቅርብ ጊዜ የኦሮሚያ ቤተ ክህነት ጽሕፈት ቤት በኦሮሚያ እንዲከፈት የሚል ጥያቄ በተወሰኑ አካላት እንደቀረበ እናውቃለን። ይህ ጥያቄ የቀረበው ከሳምንት በፊት ነው። እኛ ግን ይህንን ስብስብ፣ ይህንን ኮሚቴ ያጠናከርነው ከአንድ ወር በፊት ነው እና የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንደምታውቁት ጠንከር ያለ፣ በኢትዮጵያውያን ብቻ ሳይሆን በዓለም የተደነቀ የቤተክርስቲያን የአመራር structure ያላት ስለሆነ፣ የተጠየቀውም ጥያቄ በመንግስት በኩል ስላልሆነ፣ የኦሮሚያ ቤተ ክህነት ይሰጠን የሚለው ጥያቄ ወይም የኦሮሚያ ቤተ ክህነት እንመስርት የሚለው ጥያቄ የቀረበው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለቅዱስ ሲኖዶስ ስለሆነ፣ ቅዱስ ሲኖዶስ ደግሞ በተገቢው መንገድ ባለፈው የአቋም መግለጫውን እንደሰማችሁት ብፁዓን አባቶች በብፁዕ ወቅዱስ አቡነ ማትያስ የሚመራው ቅዱስ ሲኖዶስ ተገቢውን ምላሽ ሰጥቷል። ስለዚህ ተመልሰን እኛ በዚህ ሰልፍ ላይ የምናነሳው፣ በኦሮሚያ ቤተ ክህነት ጉዳይ የምናነሳው ምንም አይነት ጥያቄ የለም። ይህንን ሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ እንዲያውቅልን እንፈልጋለን።
የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላክ
እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር
ብርሃኔና
መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስፈራኝ ማነው? አምላኬ